NASA and Boeing admit they still don't have a clear return date for those two astronauts.
1.6 ቢሊዮን የወጣበትን የጠፈር ጉዞ የመሩት ሱኒታ ዊሊያምስ እና ቡች ዊልሞር ህዋ ላይ መኖር ከጀመሩ 56 ቀናት ተቆጠሩ ተባለ። እነዚህ ጠፈርተኞች ለ8 ቀናት የሚሆን ጊዜ ነበር የተሰጣቸው። ነገር ግን 50 ቀናት ማስቆጠራቸው የጠፈር ምርምር ጣቢያውን አስፈርቷል ተባለ። ታዲያ ምን ይሆን ጉዳዩ? ወደ ቪዲዮ።
Astronauts Suni Williams and Butch Wilmore are now 50 days into a mission that was supposed to last only
የመጀመሪያው የቦይንግ ስታርላይነር የበረራ ቡድን ጉዞ ለአንድ ሳምንት ያህል መቆየት ነበረባቸው። ነገር ግን ከፍተኛ ጥረት የሚጠይቅ ተልዕኮው ከተጀመረ ከ8 ሳምንታት በኋላ አሁንም በችግር ላይ እንደሆኑ ተገልጿል። መሃል ላይ ግን ያሉበትን ሁኔታ ሲገልጹ እንደነበረ ተነግሯል። የከፍተኛ ደረጃ ተልዕኳቸው ለአንድ ሳምንት ያህል መቆየት ነበረበት። ነገር ግን ከ56 ቀናት በኋላ ሁለት የናሳ ጠፈርተኞች አሁንም በዓለም አቀፍ የጠፈር ጣቢያው ላይ ይገኛሉ ተብሏል። መሬት ላይ ያሉ ቡድኖች በቦይንግ spaceship ውስጥ በሰላም ወደ ምድር እንዴት መምጣት እንደሚችሉ ለማወቅ እየሞከሩ በመጠባበቅ ላይ ናቸውም ተብሏል። የተጨናነቀው የስታርላይነር ካፕሱል ሁለት ችግሮች አሉበት ተብሏል። የመንቀሳቀሻ ስርዓቱ ሂሊየም እየፈሰሰ ነውና ከጠፈር ጣቢያው ጋር በሚተከልበት ጊዜ አምስቱ ገፊዎቹ አልተሰሩም ተብሎም ነበረ። Mission ማናጀሮቹ ግን መንኮራኩሩ ከመነሳቱ በፊት ፍሳሹን አውቀነው ነበረ። ነገር ግን በበረራው ላይ ወይም የጠፈር ተጓዦች ደህንነት ላይ ተጽዕኖ ሊያሳድሩ እንደማይችሉ ተናግረው እንደነበረ ተገልጿል። Hot fire test እንደሚታወቀው የስታርላይነር ግፊቶች በጠፈር ጣቢያው ላይ ሲተከል ሁለተኛው እንዲህ አይነት ፈተና ነበረ። ከ1.2 ሰከንድ ላልበለጠ ፍንዳታ 27ቱን ካፕሱል 28 ጀቶች መተኮሱን ያካትታል። በመሬት ላይ ያሉ መሐንዲሶች የግፊቱን አፈጻጸም አንድ በአንድ ገምግመዋል። እንዲሁም የሂሊየም ፍሳሾችን ሁኔታን ፈትሸዋል። የናሳ ስታርላይነር ተልዕኮ የበረራ ዳይሬክተር ኩሊ ማህሪንግ በመግለጫው ላይ ሁለቱም ቡድኖች በውጤቱ በጣም ተደስተው ነበር እኮ እያለ በጭንቀት ተናግሯል። የዊልመርና ዊሊያምስ በጠፈር ጣቢያው ላይ የረዥም ጊዜ ቆይታ የምህዋር መውጫውን የበለጠ ሊያጨናንቀው እንደሚችልም ተነግሯል። ወደ ምድር የሚመለሱበትን ጊዜ ሲጠብቁ ዊሊያምስ እና ዊልመር ቀደም ሲል እዚያ ከነበሩበት ሰባቱ የበረራ አባላት፣ አራት የናሳ ጠፈርተኞችና ሶስት የሩሲያ ኮስሞናውቶች ጋር በመሆን የሳይንስ ሙከራዎችን እያደረጉና በተለያየ የጠፈር ጣቢያ ስራዎች ሲረዱ እንደነበረ ተናግረዋል። ይህ እኛ ያለንበት ከባድ ጉዳይ ነው ሲል ዊልመር በዚህ ወር ከጠፈር ጣቢያው በሰጠው የዜና መግለጫ ላይ ተናግሯል። ከየትኛውም ከባድ ስራዎች ውስጥ የሰው ልጅ የጠፈር በረራ ቀላል አይደለም። በማንኛውም ጊዜ በተሰሩ የጠፈር መንኮራኩሮች ላይ ብዙ ችግሮች ነበሩ እና እኛ የምናደርገው ነገር ይህ ነው ሲል የተናገረው ለዚሁ ነበረ ይላል እየተጨነቁ የናሳ ሰራተኞች።